ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ጅቡቲ የታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፋ እንደማትሰጥ አስታወቀች። የኢትዮጵያ ኦሎምፒክ ኮሚቴ የባንክ ሂሳብና የጠቅላላ ጉባኤው ውሳኔ እግድ ተነሳ። በጦርነቱ በሚሳተፉ በሁለቱ ኃይሎች መካከል ያለው ስር የሰደደ አለመተማመን ፈተና ሆኖብናል ሲል የአማራ ክልል የሰላም ካውንስል ገልጿል። የተከበራችሁ ተመልካቾቻችን፣ ወደ ዝርዝሮቹ ከማለፋችን በፊት ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ ለማስታወስ እንወዳለን። ጅቡቲ የታጁራ ወደብን በጋራ የማስተዳደር እንጂ ሙሉ በሙሉ የመስጠት እቅድ እንደሌላት ጅቡቲ አስታውቃለች። ጅቡቲ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በማሰብ ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት ምክር ሀሳብ አቅርባ ነበር። ምክር ሀሳቡን ከቢቢሲ ጋር ቆይታ ባደረጉት የሀገሪቱ የውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ በኩል የቀረበ ነበር። የውጭ ጉዳይ ሚኒስትሩ በቆይታው ኢትዮጵያ ከሶማሊያ ጋር ከመወዛገብ ይልቅ የታጁራ ወደብን የማስተዳደሩን ኃላፊነት ሙሉ በሙሉ ይዛ መጠቀም እንደምትችል ተናግረው ነበር። ይሁን እንጂ ንግግሩ በጅቡቲ ማህበረሰብ ዘንድ ብዥታ መፍጠሩን ተከትሎ ባሳለፍነው ሰኞ በአገሪቱ ቴሌቪዥን ቀርበው ተጨማሪ ማብራሪያን ሰጥተው ነበር። በማብራሪያው ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ሲሉም ነው የውጭ ጉዳይ ሚኒስትሩ የተደመጡት። የጅቡቲን ጥቅም ለማረጋገጥ ቅድሚያ እንደሚሰጡም አጽንኦት ሰጥተዋል። በዚህም ሀሳቡ ኢትዮጵያ የታጁራ ወደብን እያስተዳደረች እንድትጠቀምበት እንጂ ጠቅልላ እንድትወስድ ወይም ወደቡን ለኢትዮጵያ የመሸጥ ሀሳብ እንዳልሆነ የውጭ ጉዳይ ሚኒስትሩ ተናግረዋል። ይሁን እንጂ ለጅቡቲ ተገቢውን ጥቅም የሚያስገኙ ብሔራዊ የንግድ ስትራቴጂዎች መቀረጻቸውን ተናግረው ጅቡቲ የወደብ አማራጮቿን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የማታሳድግ ከሆነ ከኢትዮጵያ የምታገኘው ጥቅም ነገ ከእጃቸው እንደሚወጣ በማሰብ ነገ ኢትዮጵያ ወደ ሶማሌላንድ ትሄዳለች። ስለዚህ የኢትዮጵያን የወደብ አገልግሎት ፍላጎት ለማሟላት መጣር አለብን ሲሉም ሚኒስትር መሐመድ አሊ ዩሱፍ አስታውቀዋል። የታጁራ ወደብ በአሁኑ ወቅት ሰፊ አገልግሎትን እየሰጠ ከሚገኘው የጅቡቲ ወደብ ወይም ዶላሬ ወደብ በተሻለ ሁኔታ ለሶስት የኢትዮጵያ ክልሎች ማለትም ለትግራይ፣ ለአማራና አፋር ክልሎች ቅርብና አዋጭ መሆኑንም ሚኒስትሩ ገልጸዋል። ይህ ካልሆነ ግን ወደቡን ለመገንባት የወጣውን ብድር ዕዳ ለትውልድ የሚሻገር መሆኑንም አሳስበዋል። ከታጁራ ወደብ በተጨማሪ የዴመርጁግ ወደብን በማልማት ኢትዮጵያ የነዳጅ ምርቶችን በዚህ ወደብ በማስገባት በቀጥታ በባቡር ማጓጓዝ እንድትችል የመካከለኛ ጊዜ እቅድ መያዙንም ሚኒስትሩ ተናግረዋል። ከጅቡቲ ለቀረበው ሀሳብ የኢትዮጵያ ምላሽን ለማወቅ የማሪታይም አገልግሎት ባለስልጣንን ሪፖርተር የጠየቀ ቢሆንም ጉዳዩ በመንግስት ደረጃ ወይም በውጭ ጉዳይ ሚኒስቴር በኩል የተያዘ መሆኑን አሳውቋል። የውጭ ጉዳይ ሚኒስቴር በበኩሉ ጉዳዩ ውሳኔ ሲያገኝ ወደፊት መረጃ እንደሚሰጥበት ገልጿል። በጦርነቱ በሚሳተፉት በሁለቱ ኃይሎች መካከል ያለው ስር የሰደደ አለመተማመን ፈተና ሆኖብናል ሲል የአማራ ክልል የሰላም ካውንስል ገለጸ። በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚደረገው ጥረት ላይ ፈተና እንደሆነበት የአማራ ክልል የሰላም ካውንስሉ ገልጿል። ካውንስሉ እስካሁኑ የፌዴራል መንግስት አመራሮችን ለማግኘት እንዳልቻለ ለሪፖርተር የገለጹት የካውንስሉ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ እስካሁን መወያየት የተቻለው ከሰላም ሚኒስቴር ጋር ብቻ እንደሆነ ገልጸዋል። ከተለያዩ የፋኖ ኃይሎች ጋር ንግግሮች መደረጋቸውን የገለጹት ኃላፊው ወደ ድርድር መግባትን በመርህ ደረጃ ይቀበሉታል፣ ነገር ግን በመንግስት ላይ እምነት የላቸውም፣ ጊዜ መግዣ ነውም ብለው ያምናሉ። እኛንም የፈተነን ይኸው ያለመተማመን ችግር ነው ሲሉም ተናግረዋል። ሆኖም ከየትኛው የፋኖ አደረጃጀት ጋር ተገናኝተው እንደተወያዩ ካውንስሉ ውሳኔ እስከሚሰጥ ድረስ በሚል ከመግለጽ ተቆጥቧል። አቶ ያቸው የፌዴራል መንግስት ለሰላም ዝግጁ መሆኑን መናገር ብቻ ሳይሆን ምቹ ሁኔታን መፍጠር አለበት ሲሉም ጥሪ አቅርበዋል። በሁለቱ ተፋላሚ ኃይሎች መካከል መተማመንን ለመፍጠርና የዓለም አቀፉን ማህበረሰብ እገዛዎች ለማግኘት የአሜሪካ አምባሳደርን ጨምሮ ከስድስት ዲፕሎማቶች ጋር መወያየታቸውን ያስረዱት የህዝብ ግንኙነት ኃላፊው ከውይይቱ አዎንታዊ የድጋፍ ምላሾችን ማግኘታቸውን ገልጸው በቀጣይ የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትን ለማግኘትም ቀጠሮ ስለመያዛቸው ፍንጭ ሰጥተዋል። የኢትዮጵያ ኦሎምፒክ ኮሚቴ የባንክ ሂሳብና የጠቅላላ ጉባኤ ውሳኔ እግድ ተነሳ። እግዱ የተነሳው ከትላንት በስቲያ አርብ መስከረም 3 ቀን 2017 ዓ.ም ነው። የተመሰረተበትን ክስ በመቃወም የተጣለበት እግድ እንዲነሳለት የጠየቀውን የኢትዮጵያ ኦሎምፒክ ኮሚቴን አቤቱታ ለማድመጥና የከሳሾችን አስተያየት ለመስማት ተሰይሞ በነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 8ኛ ፍትሐ ብሔር ተረኛ ችሎት ውሳኔውን አንስቷል። በሶስት ጠበቆች የተወከሉት ከሳሾች የፍርድ ቤቱ መጥሪያ እንዳልደረሳቸው፣ ነገር ግን የኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ እግዱ እንዲነሳ ይግባኝ መጠየቃቸውን በሚዲያ ሰምተውና ለመስከረም 3 ቀን 2017 ዓ.ም ቀጠሮ መያዙን አውቀው እንደቀረቡ ማስረዳታቸውን የፍርድ ቤቱ ትዕዛዝ ያብራራል። ጠበቆቹ ለፍርድ ቤቱ በሰጡት ተጨማሪ ማብራሪያ የመጥሪያ አደራረስ ላይ ከፍተኛ የሥነ ስርዓት ጉድለት መኖሩን፣ ተከሳሾች ባቀረቡት የአቤቱታ ግልባጭ ላይ ቃለ መሐላ የፈጸመው አካል ስም የማይታወቅና የፍርድ ቤት ሕጋዊ ክብ ማህተም የሌለው መሆኑን አስረድተው ፍርድ ቤቱ ስለ አቤቱታው ትክክለኛነት ማረጋገጫ ሳይሰጣቸው ወይም መጥሪያው ከፍርድ ቤት የወጣ ስለመሆኑ ፍርድ ቤቱ ሳያረጋግጥላቸው አስተያየት መስጠት እንደማይችሉ አመልክተዋል። ፍርድ ቤቱም ከቴኒስ ፌዴሬሽን ውጪ ለሌሎች ከሳሾች መጥሪያው እንዳልደረሰ አረጋግጦ ነገር ግን ከሳሾች በጠበቆቻቸው አማካኝነት በችሎት ስለተገኙ በቀረበው አቤቱታ ላይ ያላቸውን አስተያየት ቢሰጡ ተገቢውን ትዕዛዝ ለመስጠት መሰረታዊ የክርክር ሂደት ሚዛናዊነትንና ፍትሐዊነትን ለመጠበቅ እንደሚረዳው በመግለጽ፣ በመሆኑም ምንም እንኳ ለእያንዳንዱ ከሳሽ የፍርድ ቤቱ መጥሪያ የደረሰበት ማረጋገጫ ባይቀርብም ከሳሾች በጠበቆቻቸው አማካኝነት በችሎት ስለተገኙ ከመጥሪያ አደራረስ ጋር ያቀረቡት ቅሬታና ጥያቄ ተቀባይነት የለውም ብሎ ፍርድ ቤቱ አልፎታል። የከሳሾች ጠበቆች ሌላው ለፍርድ ቤት ያቀረቡት መከራከሪያ ሀሳብ የክሱ ጉዳይ የከሳሾችን መብትና ጥቅም ብቻ የሚመለከት ሳይሆን ከሰፊው ሕዝብ መብትና ጥቅም ጋር የተያያዘ መሆኑን ነው። በኦሎምፒክ ኮሚቴ የባንክ ሂሳብ እግድ ላይ አስተያየት ለመስጠትም ሰፊ ጊዜ እንደሚያስፈልጋቸው ጠቅሰው ተለዋጭ ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱ ለችሎቱ እንዳስረዳው ከቴኒስ ፌዴሬሽን በስተቀር ከሳሾች የፍርድ ቤቱ መጥሪያ ለእያንዳንዳቸው መድረሱን የሚያረጋግጥ ማስረጃ ባይቀርብም በጉዳዩ ላይ ያላቸውን አስተያየት ይዘው እንዲቀርቡ በአንድም ሆነ በሌላ አግባብ ቀጠሮ መያዙን አውቀው ስላላቀረቡ እንዲሁም ከጉዳዩ አንገብጋቢነትና ውስብስብነት አንጻር የቀረበው እግድ ይነሳልኝ አቤቱታም ግልባጭ በችሎት ተሰጥቷቸው አስተያየት እንዲሰጡ እድል ቢሰጣቸውም አስተያየት ለመስጠት ባለመቻላቸው መብታቸው ታልፎ ተከሳሾች መስከረም 2 ቀን 2017 ዓ.ም ባቀረቡት እግድ ይነሳልኝ አቤቱታና የክስ ይዘት መርምሮ ብይን ሰጥቷል። ፍርድ ቤቱ በሰጠው ብይን እንዳብራራው ተከሳሾች ባቀረቡት የእግድ ይነሳልኝ አቤቱታ ላይ እንዳስረዱት የኢትዮጵያ ኦሎምፒክ ኮሚቴ የተቋቋመው በዓለም አቀፍ ኦሎምፒክ ቻርተር እና መተዳደሪያ ደንብ መሰረት ነው። ተቋሙ በመንግስት ስፖርት ፖሊሲ መሰረት ስፖርቱን የሚመራና በመንግስት ድጋፍ የሚተዳደር ተቋም መሆኑም ተገልጿል። ነገር ግን የኮሚቴው አባል ባልሆኑና አቤቱታ ለማቅረብም መብትና ጥቅም በሌላቸው ሰዎች አማካይነት የቀረበው አቤቱታን መሰረት በማድረግ ፍርድ ቤቱ የሰጠው እግድ የተቋሙን አገራዊ፣ አህጉራዊና ዓለም አቀፋዊ እንቅስቃሴዎችን የሚገድብና የተቋሙን ቢሮ ሙሉ በሙሉ እንዲዘጋ የሚያደርግ መሆኑን በማብራራት እግዱ እንዲነሳ መጠየቁን አስረድቷል። ከሳሾች እግዱ ሊነሳ ይገባል ወይስ አይገባም በሚለው ላይ አስተያየት መስጠት እየቻሉ ተለዋጭ ቀጠሮ ይሰጠን ብለው መጠየቃቸው ተገቢ አለመሆኑን በመጥቀስም መብታቸው መታለፉን በብይኑ አስታውቋል። ፍርድ ቤቱ ካቀረበው የክስ አይነትና ከተጠየቀው ዳኝነት አንጻር በዋናው የክስ ጉዳይ ላይ በመደበኛ ችሎት ተገቢው ትዕዛዝ እስከሚሰጥ ድረስ የተሰጠው የእግድ ትዕዛዝ ሊነሳ ይገባል ወይስ አይገባም የሚለውን ጭብጥ በመያዝም መመርመሩን አስታውቋል።
ፍርድ ቤቱ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 151፣ 152 እና 154 ንዑስ ቁጥር 1 ድንጋጌ መሰረት በፍትሐ ብሔር ጉዳዮች ላይ የመጨረሻ ፍርድ እስከሚሰጥ ድረስ ለክርክሩ ምክንያት በሆነው ጉዳይ ላይ የሚሰጥ ፍርድ የሚፈጸምበት ንብረት እንዳይበላሽ፣ እንዳይጠፋና ሌላ አላስፈላጊ ጉዳት እንዳይደርስበት ከፍርድ በፊት ባለበት ሁኔታ ተከብሮ እንዲቆይ ለማድረግ የሚሰጥ ዋስትና ማቅረቢያ፣ ማስከበሪያ፣ የመያዣና ጊዜያዊ ማግኛ ትዕዛዞች በዋናው ጉዳይ ላይ የመጨረሻ ፍርድ እስከሚሰጥ ድረስ የተከራካሪ ወገኖች ላይ ሊደርስ የሚችልን ጉዳትና እንግልት ለመቀነስ እንደሚቻል በድንጋጌዎቹ መብራራቱን አስረድቷል። በእግድ ትዕዛዙ ላይ ቅሬታ የተሰማው ወገን እግዱ እንዲነሳ፣ እንዲሻሻል ወይም እንዲሰረዝ ለፍርድ ቤቱ አቤቱታ ለማቅረብ መብት ያለው መሆኑንና እንዲሁም ፍርድ ቤቱ የቀረበው አቤቱታ በበቂ ምክንያት የተደገፈ መሆኑን በተረዳ ጊዜ ከላይ የተጠቀሱትን ለማድረግ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 158 መሰረት ስልጣን እንዳለውም ተብራርቷል። ፍርድ ቤቱ ከሕጉ ድንጋጌ አንጻር ጳጉሜን 4 ቀን 2016 ዓ.ም የተሰጠው እግድ ከሳሾች ካቀረቡት የክስ አይነትና ከጠየቁት ዳኝነት አንጻር ሲታይ ከሳሾች በተከሳሾች ላይ የሚጠይቁት የገንዘብ ክፍያ ስለሌለ በኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈቱ የባንክ ሂሳብ ታግዶ የሚቆይበት በቂ የሆነ ሕጋዊ ምክንያት አለማግኘቱን ገልጿል። የኢትዮጵያ ኦሎምፒክ ኮሚቴ በተለያዩ ባንኮች የከፈተው የባንክ ሂሳብ ታግዶ እንዲቆይ መደረጉ የተቋሙ ሕልውና መቀጠል አለመቀጠል ላይ የሚያስከትለው አሉታዊ ውጤት እንደተጠበቀ ሆኖ ተቋሙ የአገሪቱን መንግስትና ሕዝብ በመወከል በተለያዩ መድረኮች ላይ በመገኘት የአገሪቱን መብትና ጥቅም ለማስጠበቅ የሚያደርገውን እንቅስቃሴ የሚከለክል በመሆኑ እግዱ ተነስቶ በጉዳዩ ላይ የቀረበው ክርክር ለመታየት የሚከለክለው በቂ የሆነ የሕግ ምክንያት እንደሌለም አብራርቷል። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።